السلام عليكم ورحمة الله وبركاته። ውድና የተወደዳችሁ፣ ውድ የተከበራችሁ፣ እንደምን ዋላችሁ? እንኳንም ወደ ቤታችሁ ጎራ አላችሁ። ወደ ቤታችሁ ጎራ ስትሉት የተለያየ መልእክቶችን ታገኛላችሁ። ከኔ ዘንድ ሁሉ ነገር አለ። መሳቅ ስትፈልጉ መሳቅን ታገኛላችሁ። ቁም ነገር ስትፈልጉ እንደዛው ቁም ነገሩን ታገኛላችሁ። ጥያቄዎችም ካላችሁ አቅሜ የሚችለውን ለመመለስ ዝግጁ ነኝ። ምክንያቱም ለእናንተ እኔ መፍትሄ ሁኜ ከተገኘ ሁሌ የእናንተን አገልጋይ መሆን ዝግጁ ነኝ ማለት ነው። ከዛም ባሻገር ዛሬ ውድ ቤተሰቦቼ የምናወራ ምን እንደሆነ ታውቃላችሁ? ስለ አረብ ሀገር ነው የምናወራው። ስለ አረብ ሀገር አሁን ላይ በጣም ኤጀንሲ ላይ ብዙ ልጆች እንትን እያሉ ነው። ብዙ ልጆች አረብ ሀገር ለመሄድ ብዙ ነገር እየጣሩ ነው። አረብ ሀገር በአሁኑ ሰዓት ላይ በጣም የደከመ ነው፣ በጣም የደከመ ነው። እና የምሰማው መሰላችሁ ዛሬ ነው። እና ዛሬ አጋጣሚ ከእንቅልፌ ስነሳ ስብሓንላ እዚህ ሆና ከምትቸገር ታዳ አረብ ሀገር ሄዳ ትቸገር የሚል መልእክት ነበር የሰማሁትና አረብ ሀገር ሄዳ የምትቸገር ከሆነ ለምን ችግሩን በሀገሯ ላይ አትዋጣም የምለውን ነው መናገር የፈለኩት። አረብ ሀገር ላይ ልንገራችሁ፣ ድሮ ማለት ነው ከስራ ስንወጣ 2 ቀን 3 ቀን በዛ ከተባለ 4 ቀን ነበረ የምንቀመጠው ያለ ስራ። አሁን ላይ ይኸውላችሁ 7 ወር ማለት ነው። 7 ወር አመት የተቀመጡትም አሉ። እንዲሁም ደግሞ 6 ወር 3ም እንደ እድል ሆኖ የሚቀመጡትም ስራ የሚገቡት አሉ ማለት ነው። ሁለተኛው ነገር ድህነቱን ደግሞ እናምጣው። ኢትዮጵያ ላይ በጣም ድህነት አለ ብለን ነው የምናስበው። አሁን ግን አረብ ሀገር ላይም በጣም ድህነት አለው። Calculate አድርጉ ሁላችሁም ገበያ ስትሄዱ የምታደርጉት ነገር። አሁን ደግሞ በሙቀት ደረጃ ስንመጣ ደግሞ በአውሮፓ፣ በፈረንሳይ፣ በተለያዩ ሀገር፣ በቱርክ፣ በተለያዩ ሀገር ላይ አየራቸው በጣም አሪፍ ከመሆኑ የተነሳ ቅዝቃዜ የሚባል ነገር ማቀዛቀዣ አይገዙም ነበር። አሁን ላይ ግን AC ነው ወይም ደግሞ مكيف የሚባሉት ነገር ተደቅኖ ነው የሚገኘው ማለት ነው። ምክንያቱም ሙቀታቸው በጣም ኃይለኛ ሆኖ ማለት ነው። ኩዌት ውስጥ ደግሞ ስናገኘው ከ70 ደረጃ በላይ ነው ሙቀት ያለው ማለት ነው። ህዝብ እየተቀቀለ ነው። ከዛም ባሻገር ደግሞ በድህነት ስመጣ በጣም ድህነት ገብቷል ገብቷል አይገልጽም። ስለዚህ ባካችሁ ባካችሁ፣ ትናንትና አረብ ሀገር በጣም አሪፍ ነበር። ትናንትና አረብ ሀገር ከለፋሽ ታገኛለሽ ይባላል። ዛሬ ግን ከሀገርሽ ትወጪና ኢጃዛ ቤት ነው የምትቀመጪው። ባካችሁ አርፋችሁ በሀገራችሁ ላይ ኑሩ። እውነቴን ነው የምላችሁ። ትዳር አንድ ነገር ነው። ከሰው ጋር መኖርም አንድ ነገር ነው። ቤተሰቦቻችን እያየን ስንቀብራቸው ውስጣችን ራሱ ይቆርጣል። እዚህ ጋር እየተሰቃየሽ ቤተሰቦችን በምታጭበት ሰዓት ላይ የምታነቢው እንባ እንዲሁም የውስጥሽ መቃጠል ማንም ሊያበርድልሽ አይችልም። ስለዚህ ባካችሁ በእኛ ተማሩ፣ በእኛ ተማሩ። አረብ ሀገርን በእኛ ይብቃ ብዬ ነው የማስበው፣ ሁላችሁንም ማለት ነው። እውነቴን ነው የምላችሁ፣ ምንም ነገር አያስፈልግም። አረብ ሀገር ላይ ምንም የተገኘ ነገር የለም። አንደኛ እድሜያችን ጨርሰናል። ሁለተኛ አረብ ሀገር ላይ የምናገኘው ገንዘብ ለእኛ ምን ሆነ ብላችሁ ብታስበው ጠላት ነው። ምክንያቱም መጠቀም ባለባችሁበት ቦታ ላይ ተጠቅማችሁ ሊሆን ይችላል። ነገር ግን በጣም ጠላትነቱ ነው ከፍተኛ ሆኖ የሚገኘው። የትም ቦታ የሆነ ነገር ኖሮ አንቺ ማለት አንቺ ስደተኛ ሆነሽ ውስጥሽ በጣም ከመራራቱ የተነሳ የሆነ ነገር ስታይ ስታደርጊ አንቺ ሁል ጊዜ ጅል ነሽ። በእርግጥ ከአላህ ዘንድ ይቆጠርልሻል፣ የእውነቱን ካወራን ማለት ነው። ሁለተኛው ነገር ቤተሰብ ደረጃ ላይ ስንመጣ ቤተሰቦቻችን ናቸው፣ ሀቃቸውን አለብን እናደርጋለን እኛም። ነገር ግን ምስጋና የሚባል ነገር የሚቀርብ ነገር የለም። አንድ ጥያቄ ልጠይቅሽ። ብር ልከሽ ምናልባት 5500 ቢገባ፣ ምናልባት 5300 ሲገባ ስንት ሆነ ሲባል 5000 ምናምን ነው እንጂ ያቺ 500 እና 300 አይነገርሽም። ምክንያቱም አንቺ አረብ ሀገር ላይ ዲያስፖራ ነሽ። አረብ ሀገር ላይ ምን ሰርተሽ እንደምታገኝ ማንም አያውቅም። ችግርሽንና ጉዳትሽን የሚያውቀው አንቺና አንቺ ብቻ ነሽ። ከዛም በኋላ ደግሞ አንቺና ፈጣሪ ናቸው የምታውቁት ማለት ነው። አሁን ላይ ደግሞ ያለው ኢትዮጵያ ላይ ችግር አለ ከማለት ትምህርታቸውን አቋርጦ ወደ አረብ ሀገር የሚመጡት ሰዎች በጣም ትጎዳላችሁ። ምንም ጥርጥር የለውም። በአሁን ሰዓት አረብ ሀገር ራሱ ድህነት ገብቷል። ስራ የለም። ስራ ይኸውላችሁ 200፣ 150፣ 130 ሲሰሩ ነበሩ ከዚህ የዛሬ 6 ወር ማለት ነው። አሁን ላይ ይኸውላችሁ 150 እንኳን ማንም አይጠይቃቸውም። 2 ከ50፣ 2 ከ20 ሲሰራ የነበረው አሁን 120 እንኳን ማንም አይጠይቃቸውም። 100 እንኳን ማንም አይጠይቃቸውም። መስከረም ላይ አረብ ሀገር እዚህ ኩዌት ይከፈታል ተብሏል። እየተተረማመስሽ ነው ያለሽው ሁልሽ ማለት ነው።
ባካችሁ ራሳችሁን እንዳታጡ። ምንም ነገር የለም በአሁኑ ሰዓት አገርሽ ላይ ብዙ ነገር እየሰራሽ ከክብርሽና ከቤተሰብሽ ናፍቆት እንዲሁም ደግሞ አላህ ከወፈቀሽ ትዳር ከያዝሽ ኑሮሽን ትቀጥያለሽ። ዱንያ እስከ ኖርሽ ብቻ ነው። ስትሄጂ ይዘሽ አትሄጂውም። እኛ ተሳስተናል ብለን ነው ያለነው አሁን ማለት ነው። እኔ በራሴ በኩል በጣም ጸጸት ውስጥ ነኝ። ቤተሰቤን አላስደሰትኩ፣ አካባቢዬን አላስደሰትኩ፣ ጓደኞቼን አላስደሰትኩ። ለራሴ ደስተኛ አይደለሁም። እድሜ ግን ተቃጥሏል። ምክንያቱም እኔ ከዚህም በኋላ ባይወልድ እንኳን የሆነ ነገር እንኳን ቢሆን ማንን ነው የምጠይቀው? ራሴን ነው የምጠይቀው። ምክንያቱም እዚህ ውስጥ የከተትኩት ራሴ ነኝ። አልመሰለኝም ነበር። እኛ የመሰለ አሁን አሁን የደረሰብን አሁን ያየናቸው ሰዎች እየመከርናችሁ ነው። ባካችሁ እራሳችሁን ሁኑ። እውነቴን ነው የምላችሁ። ብር እናንተ ሰርታችሁ ነው እንጂ ብር እናንተ ሰርታ አይደለም የሚመጣባችሁ። ከሰራን የትም ቦታ እናገኛለን። አይመስላ ራሴን ካሳመንኩኝ በየትኛውም ቦታ ላይ መስራት እችላለሁኝ። አገሬ ላይ በነገራችን ላይ አገሬ ላይ ማለት ነው አንድ ነገር ልንገራችሁ። የቀበሌ ሽንት ቤት በተራ ነው የምንጠቀመው እና መርካቶ ውስጥ ማለት ነው። በዛ ሰዓት ላይ ሽንት ቤት የሚታጠበው በተራ ነበረ እና እንደዚህ ነበረ፣ እንደዚህ እያልን እናልፋለን። እናቶቻችን ያጥቡልን ነበር ማለት ነውና ዛሬ እዚህ መጥቼ ማለት ነው እዚህ መጥቼ ለብር ስል ነው እንግዲህ ያው እዚህ መጥቼ 7 እና 6 ሽንት ቤት ሳጥብ ነው የምውለው ማለት ነው። በዛ ላይ የገሙ ናቸው። በፍጹም አንነጻጽርም። ኢትዮጵያ ላይ ከእሁድ እሁድ ገላያችን የምንታጠብ ሰዎች ነን። እዚህ ሁለት የታጥበው ይገማሉ ማለት ነው። እነዚህን እንኳን እያጠዳን እንደዚህ እንኳን እያደረግን እኛ በሀገራችን ላይ ቆሎ፣ ቅጠል፣ የተለያየ ነገር በሙያሽ ተጠቅመሽ መኖር ይቻላል። ስደት ይብቃ። እውነቴን ነው የምላችሁ። ህይወታችሁን፣ ስራችሁን፣ ቤተሰቦቻችሁን፣ እራሳችሁን፣ እድሜያችሁን ለመቃጠል ካልሆነ በስተቀር ምንም ያተረፍነውም ያገኘነውም ነገር የለም። በራሴ በኩል እኔ ጠላትነትን ነው ያተረፍኩት። አልሐምዱሊላህ። ግን ማለት ነው በምናደርጋቸው ነገሮች አላህ ስብሓነሁ ወተዓላ በአኬራ ያስብልናል ብለን ስለምናስብ ነው እንጂ እዚህ በዱንያ ላይ ያለው ነገር ሁሉ ከንቱ ናቸው። ብርን ደግሞ የትኛውን ቦታ ላይ እኔ ነኝ ሰርቼ የማገኘው። ዛሬ ሳገኝ ነገ እንደማወጣ አትርሱ ማለት ነው። ስለዚህ የትም ቦታ ብትሆኑ አላህ የከፈተልንን ጎሮሮ ማንም ሊዘጋ አይችልም ማለት ነው። ስለዚህ ባካችሁ ራሳችሁን ሁኑ። ኑሮ ከብዶናል እያላችሁ ወንድሞቻችሁ ለእህቴ እንደዚህ ቪዛ፣ ለእህቴ እንደዚህ እስቲ ደላላ አምጭልን እንደዚህ እንደዚህ፣ ይብቃ። ምንም ነገር የጠቀመን ነገር የለም፣ አይጠቅማቸውም። እኔ ማንንም አልመክርም። አረብ ሀገር ወድማለች፣ ወድማለች፣ አበቃ። አይደለም አረብ ሀገር አውሮፓ ወድማለች። በፊት ሙቀት ምናምን እንደ አየራቸው እንደ ኢትዮጵያ ነበረ። አሁን ላይ ግን የለም። መሮ እንዳለ እንዲህ የሚሽከረከር አሊያም ደግሞ ሙከየፍ ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይረን። ካጠፋውኝ ይቅር በሉኝ። አመሰግናለሁ ማለት ነው።